ይቅርታ፣ በመጀመሪያ ወንድሜ በጣም አከብርሃለሁኝ። ሰው በመሆን respect አለኝ። ምናልባት እሷ ያልነገረችን ነገር እኔ ልነግርህ እፈልጋለሁኝ። በመጀመሪያ ደረጃ እሷ ባለትዳር መሆኗን ልነግርህ ነው የመጣሁት።
ማለት እኔ አንተ ህይወት ውስጥ መግባት አልችልም፣ አንተ ምን ህይወት ውስጥ መግባት እንደማንችል ተነጋግረን የዘጋነው ፋይል ነው።
ይሰማል። በአማርኛ ትድገምልህ፣ አንዴ በአማርኛ ድገሚለት።
ከኔ ጋር አትሆኝ ከፈለሽ ግን ወደ ቤት ብቻ ሂጂ። ከኔ ጋር ሁኚ እያልኩሽ አይደለም።
ከማንም ጋር ልሁን ከማንም ጋር አልሁን ቤትም።
እንግዲህ ውድ የቻናላችን ቤተሰቦች እንደሰማችሁት ነው። አብርሽ ባለትዳር መሆኗን አውቀሃል ወይ ይህንን relationship ስጀምረው ሲለው ሩታ ቀጠል አደረገችና እንዳዳመጣችሁት ነው። መድገም አያስፈልግም። አብርሽ ዛሬ የዋህነቱን እያየን እየተመለከትን እያንዳንዱ ነገር እየተቋደስን ወደ እናንተ እናደርሳላችሁ ነው። አዲስ የመጣው ልጅ ነው ባለትዳር የሆነችን chick መጥበስ ራሱ፣ ፍቅሯን ያልጨረሰች ልጅ ራሱ መጥበስ በጣም ከባድ ነው። አብርሽ በነገራችን ላይ ያው ሌላ ቦታ ሸሸ ገዳሚ ሲል የእሱን ቂም በቀል ለመወጣት ሩታ ከሌላ ሰው ጋር የመመሳሰል ባህሪ አላቸው። ሩታ አዲሱን የጠበሰችው ልጅ እነሆ እኛም የተመለከትነውን ያየነው ወደ እናንተ ልናደርስላችሁ ነው። እናንተም ይህንን ሩዝ ሩዝ የሚልን ወሬ ወደ እናንተ ልናደርስላችሁ ነው። ለምንድን ነው ቅቅል ቅቅል ያላልከው እንዳንን እንደምትሉኝ ተስፋ አደርጋለሁ። ለምንድን ነው? ጾም ነው። በጾም ውስጥ ቅቅል አይታወስም። እነሆ ዛሬ ምንድን ነው የተፈጠረው ጉዱ እያልን ወደ እናንተ ልናደርስላችሁ ነው። መልካም ቆይታ ብለናል። ይህን ሁሉ እያወራን ማመጣች በ screen ኣችን ላይ ሩታ መጣች። ሩታ መታ ዛሬ አዲሱን boyfriend ትናንትና ቪዲዮ የለቀቁት እንዴት ነው? አንዳንዶቻችሁ ወዳችሁልኛል፣ አንዳንዶቻችሁ ደግሞ ጠልታችሁልኛል። በቃ እኔ የራሴን ቪታሚን መምጠጥ ነው የምፈልገው እንጂ እናንተ ከሎሚ ምጠጩ ብትሉኝ እኔ ከመንደሪው አይደለም የምመጠው ከብርቱካኑ ነው እያለች ነው። ይስሐቆ እንግዲህ እንደ ስሙ ይስሐቅ የሆነ ልጅ፣ ረዘም ያለ ሸበላ የሆነ ልጅ ወደ እናንተ እያሳየችን ሩታ መታለች። ዛሬ እንግዲህ አብርሽ ጠርቶን ነው እኔንም ይስሐቅንም እዚህ የተገኘሁት። ከዚህ በፊት ያለውን የፍርድ ቤት ሁኔታ እያንዳንዱ ነገር ዛሬ ይፈታልኛል ብዬ ነው የምጠብቀው አለች። ምን ይፈጠራል የሚለውን እንግዲህ እናያለን ማለት ነው። ይስሐቆ ሲመጣ አብረን እንቀጥላለን። ይስሐቆን መጥቷል። እጇን እያወዛወዘ ጠርተዋለች። እንግዲህ ወዳጆቻችን ኢሱ መጥቷል። ይስሐቅ ሲቆላመጥ ሳቀ ነው ለካ። መቶ ምን አለ እንግዲህ ጽድት ምናምናም ብዬ መምጣት አለብኝ። አንቺ ብዙ ሴቶች አለ ስትለው ጽድት ያለ ወንድ ስለምትወዱ ጽድት ነጭ በነጩን እሷ ከሱ በፊት እንዴት አባቱ አምሮበታል ስትል ጆሮ ውስጥ ጥልቅ አለ መሰለኝ። በቃ ጽድት ብዬ መምጣት አለብኝ አንቺ ጋር አላት። ትናንትና አግኝቼሽ 4 ሰዓት ሳይሞላ የአንድ ወር ናፍቆት ነው የጫንሽብኝ እና ናፍቆትሽ ራሱ ይኸው የአንድ ወሩን ተጨኘው ነው አንቺ ጋር የመጣሁት። እሺ ዛሬ ምን አዲስ ነገር አለ አላት። አረ ዛሬ እኮ አብርሽዬ እያለች የባሏን ስም እያቆላመጠች ዛሬ እኮ ሁለታችንም ሊያነጋግረን ይፈልጋል ስለው ማን ነው ምን ስለሆነ ይላል። እንግዲህ ይሄ ልጅ ለምንድን ነው የሚደውልልሽ? እያንዳንዱ ነገር ጨርሶ የለ ወይ ይላታል። እንግዲህ ውድ የቻናላችን ቤተሰቦች እነሆ እንደምታፈቅረው የሚያስታውቀው ምንድን ነው? አብርሽዬ እያለች ነው እንግዲህ የምትጠራው አብርሃምን። እንግዲህ ውድ የቻናላችን ቤተሰቦች ይህ ክሩሮ ልጅ እንደዚህ የሚያስቸግርሽ ከሆነ እኔ አሳጥረዋለሁ በኩርኩም አላት። ከዛ ኧረ ተው ግን እንደዚህ እኮ አይደለም ምናምናምን እኔ ስናደድ ክፍታፍ ነኝ ምናምናም ብሎ ራሷን ያው የወንድ ልጅ ሳክስ ቆለል ቆለል አደረገች። ራሷን ጠቅለል አድርገን ስናየው እኛ እንግዲህ አብርሽ ሲመጣ ምን ይፈጠራል የሚለውን ነገር የይስሐቅን ሳክስ በጣም ያደነቅኩት ነገር በ24 ሰዓት ውስጥ ተገናኝተው የአንድ ሳምንት ናፍቆት ጭነሽብኛል የሚለው ነገር እጅግ በጣም ተመችቶኛል። እስኪ አብርሽ ሲመጣ ምን አይነት ስሜት ይፈጠራል የሚለውን እየተመለከትን እንሄዳለን። ይስሐቅዬ እንግዲህ በጣም ስትናደድ ራሷን አረ ይሱ ማነው ኢሳያስ አይደለም ለካ ኢሳያስ ራሱ ኤርትራ እንደዚህ ሲመራ አልሰከሰንም። ውድ ቻናላችን ቤተሰቦች እነዚህ ሰዎች በጣም እየሰከሱ ነው። የትኛው ፍቅሩ የትኛው እንትን ነው እንደዚህ ንዴት የሚያደርሰው? እንግዲህ ይስሐቅ እየተናዳ ቁጭ ብላለች። አብርሃምም እየመጣ ነው ብለው በመሀል ሸበር የሆነ ነገር ሲደርሰን እንደዚህ እየገለፈጥ ነው ለእናንተ ልናደርስላችሁ ነው።
እነሆ አብርሽ ሲመጣ ደግሞ ይስሐቅ ንዴቷ ወይ እንዳለው ያደረገው ይሆን? ድብድብ ይፈጠር ይሆን? ያያችሁ ሰዎች ዝም ብላችሁ ሀሳብ አስተያየታችሁን በ comment ጣል ጣል እያደረጋችሁ እንለፍ። እንግዲህ ውድ የቻናላችን ቤተሰቦች አብርሽ መታ አረች ልጅ ጤና ይስጥልኝ ወንድሜ አባቴ ምናምን እያለ እዚህ ያዋሯል። ከዛ ይስሐቁ እንደመጀነ እንግዲህ ይህ ልጅ አልቻለበትም ማለት ከዳንኤል ነው የወሰደው። ጸጉሯን ማሸት እጇን ምናምናም ነገር ከዛች ልጅ ባለትዳር ናት ምናምን ሲለው እጇን አመጣ ምናምን ምናምን ነገር ግርማ ሞገስ የለውም ይሄ ልጅ በአጠቃላይ ማለት ነው። እነሆ ምንም ሳክስ አልቻለበትም ማለት መጀነን ማለት ሌላ ታሪክ እኮ ደርሷል። ይስሐቅ ተው ተው ገና በጣም performance በጣም የወረደ ነው። እኔ ዛሬ ገና ነው ያየሁትና ትንሽ performance ኡ የወረደ ነው ማለት መጀነን ማለት ወንድ ልጅ እንደዚህ አይደለም። ያለ እኮ መጀነን እኛ አናሳያችሁም ብለን ነው እንጂ ሩታ ይሄንን ልጅ ኧረ ወደዛ ቢሆን ይሄ መጀነን ምናምናም ነገር ብዙም አልቻለበትም። ወንድ ልጅ ሲጀነን ማለት ኧረ ዳንኤል ትግደል፣ ዳንኤል ምርጥ ነው፣ አጅ አጅ ጅንን ነው የሚለው እና ይሄ ልጅ ቀለበሷ እቺ ልጅ ባለትዳር ናት ይላል አብርሽ። ከዛ ይስሐቅ እጇን አምጥቶ የታለ ባለትዳር መሆኗን ከዚህ በኋላ አጠገቧ እንድደርስ አልፈልግም ምናምን የሚለው አንተ በስርዓቱ conversation ከፈለግ ንግግር ከፈለግ አነጋግረኝ ይለዋል። እስኪ እንግዲህ ይስሐቁ አልቻለችም። ብቻ ለማንኛውም የመጀመሪያ ቀን ስለሆነ performance ኧን እያየን እንሂድ። መልካም ቆይታ ብለን እንግዲህ ወደ ቻናላችን ቤተሰቦች ትሄዳለህ አትሄድም በማለት አብርሽ ይሄንን ግብግብ ያሸነፈች ይመስለኛል በቃላት ጦርነት። ይህ ልጅ ሰው ይስሐቅ የተባለው ልጅ እኔ ምንም ቀልቡም ምንም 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 ነገር አልሆነም። እስቲ ዞር በል ገለል በል ሲባል በቃ ዲፕሎማሲያዊ የሆነ ሰው ፍቅር የሆነ ሰው ዞር ብሎ ገሸሽ ምናምን ብሎ ለፍቅር የሚወዳት ምናምን ከሆነ ዞር ብሎ ነው እንትን ማለት ያለበት። እኔ ማታውቂው ደረቅ የሆነ ጸባይ ያለኝ አለ። እዛ ለምን ኤርትራ ላይ ለምን አትጠቀመውም ይሄንን ድርቅና? ውድ የቻናላችን ቤተሰቦች እንግዲህ ዛሬ በሁለቱ ትዳሮች መካከል ያለውን ፍትጊያ እያዳመጥነው እንገኛለን። ትሄዳለህ እያለው ነው። ካልሆነስ ኧረ አብርሽ ደረቷን እየተወጣጠረችው ነው፣ እየወጣጠረችው ትገኛለች። እንግዲህ ዛሬ ነው ትሰነዝራለች አሰነዝርም የሚለውን ነገር እግር በእግር እየተከታተልን ነው። እንግዲህ ውድ የቻናላችን ቤተሰቦች ባልና ሚስት በጓዳ ውስጥ ያለውን ነገር አደባባይ እያወጡት ይገኛል። እሷም አልፈለግም ተመለሽ ይላታል አብርሽ። ኧረ አንተ ከዚህ በፊት ያረከው ነገር ጽድቅ ነው አድረ መምጣቱ ምናምናምን ነገር አንቺ ለምን ነው ጠዋት ወጥተሽ ማታ የምትገቢው? ናስላ አንተ ምን አንተ አድሮ መምጣት ነው ከማን አይቼ ነው? ከአንተ ከራስ ከባሌ ከአጥንቴ ፍላጭ ነው ያየሁት። ስለዚህ በዚህ መካከል ክርክር ሲያደርጉ ግን አብርሽ ዛሬ በጣም በጣም ልቤን ነክቶታል ነው። በጣም ስክን ባለ መልኩ ነው እያስረዳት ያለው። ይስሐቀው እንግዲህ ይስሐቅ ምንድን ነው ኧረ ሩታ ዝም ብለሽ ትከራከራለች እንዴ ምናምን እያለ ነው። እስኪ እንግዲህ ውድ ቻናላችን በምን ይደመደማል የሚለውን እስቲ እግር በእግር እንከታተል። እንግዲህ ውድ ቻናላችን ቤተሰቦች ይስሐቁ ምን አለች? ከዚህ በኋላ እኔ እንደውለ ይቅርታ ብለ እኔ ይቅርታ ሳረግል ነው እችን የግራ ጎንን ያጥንት ፍላጭ ምታገኛት ብለው ተሰናበቱት። ብዙ ብዙ ነገር ጭቅጭቅ ነበሩ፣ ግን ይስሐቁ performance ዋ የወረደ ነው። ክርክር፣ ንግግር ምናምናም ነገር አልቻለም ማለት ነው። እንግዲህ ውድ የቻናላችን ቤተሰቦች እኛም እነ ይስሐቁና እነ ሩታ ሲሄዱ ተሰናበትናችሁ። እስቲ አብርሽ ማን ነው አብርሽ ብቻውን ቀርቷል። ምን እያለ ነው ብቻውን የቀረ ቢለው እጥር ምጥን ባለ መልኩ አብርሽን ብቻውን ከመቅረቱ እነሆ አብርሽ ከሚስቴ ገለል በልልኝ እያለ ነው። እንግዲህ መቼ ሰውዬ በአንዴ ነው ፈንቅሎ የሚጠፋው ማለት ነው። ንግግሩ ራሱ እጅ እጅ ነው የሚለው። እንግዲህ በመጨረሻ አብርሽ ብቻዋን ተክዛ እያሳየን ቪዲዮ ይጠናቀቃል። እያንዳንዱ ነገር በእግር እየተከታተልን ወደ እናንተ ልናደርስላችሁ ነው። ባባይቸው ብለናል።